ነሲሐ ቲቪ፣ ኢስላማዊ እውቀት ለሁሉ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله الأمين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين። ክቡራትና ክቡራን የነሲሃ ቤተሰቦች፣ ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሁላችንም ዘንድ እንደሚታወቀው ማንኛውም ሰው ካፈራው ነገር፣ ከሰበሰበው ነገር የተወሰነውን ነገር ቁጠባ የሚያደርገው ነገ ችግር ሲኖር እነዛን ችግሮች በዚህ ነገር እፈታበታለሁ ብሎ ሀሳብ ስለሚኖረው ነው። ከመሆኑም ጋር ግን ሁሌ ነገ ችግር ላይሆን ይችላል። አላህ ስብሓነ ወተዓላ ያሰበው መልካም የተሻለ ነገር ሊገጥመን ስለሚችል ማለት ነው። በእርግጠኝነት ግን አይደለም ኸልቁን፣ ነቢያቶችን፣ ሩሱሎችን፣ ታላላቅ የአላህ ባሮችን የሚያስጨንቅና የሚያጣበብበት ከባድና የችግር ቀን መኖሩን ግን ሁላችንም እናውቃለን። ታዲያ ይሄ እዚህ እርግጠኛ የሆነበት የችግሩን ቀን ላይ ያንን ቀን በምን ልንወጣው እንችላለን? ወልተንዙር ነፍሱን ማ ቀደመት ልገድ፣ ነገ የዱንያ እንደምንውለው ሁሉ ነገ የአኽራው ጉዳይ ስላለ ያንን ችግር በምን እንወጣለን? ይህን ልንወጣ የምንችለው ደግሞ ካለን ነገር ላይ በመልካም ወደዛኛው ሀገር ላይ ስናሸጋገር ብቻ ነው። ለዚህ ደግሞ አስተማማኝና ወሳኝ የሆነ ልናውልበት ከሚገባው ገንዘባችን መካከል በነሲሃ የዳዋ ዘርፈ ብዙ የዳዋ ስራዎች በሚሰራበት፣ ስለዚህ የነገ ችግራችንን ልንወጣበት አስተማማኝ ቦታ ላይ ገንዘባችንን ማኖር ከሚገባን ቦታዎች አንዱ ዘርፈ ብዙ ስራዎችን እየሰራ ለሚገኘው የነሲሃ ቲቪ ገንዘባችንን እናውለው። ይሄ ምንም ጥርጥር የለውና የማያሻማ ማህበረሰባችንን እያነቃለን እስላምን አንድ ምርታ እንዲሻገር እያደረገ ያለ ቤተሰባዊ ስብስብ ስለሆነ ገንዘባቸውን ለዚህ ሰደቃ በማዋል በመደገፍ አኽራችንን እናስተካክል፣ የነገ ችግራችንን ለመወጣት እንቆጥብ እላለሁ። ወፈቀኒ ላሁ ወኢያኩም ሊኩል ማ ዩሒቡሁ ወየርዳ። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢሂ ወሰለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።